ሰላም ሰላም፣ የተወደዳችሁ የማርሲል ቲቪ ቤተሰቦች እንዴት አላችሁ? ይህ በየሳምንቱ በዚህ ሰዓት እያዘጋጀን የምናቀርብላችሁን ሳምንታዊ ስንዘምር የተሰኘው ፕሮግራማችንን ጀምረናል። እንግዲህ የዛሬ እንግዳ የሚሆነው ዘማሪ ሳሚ ተስፋ ሚካኤል ነው። እንደምታውቁት በቅርቡ መልህቅ የሚል አዲስ አልበም ሰርቷል። እንዲሁም ደግሞ ባሳለፍነው ሳምንት ላይ በጣም የሚገርም ኮንሰርት ነበረው። እንዲሁም አልበሙንም release አድርጓል። ዛሬ ከኔ ጋር አጭር ቆይታ ይኖረዋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ ጋብዛችኋለሁ። መልካም ጊዜ።
የክብር ንጉሥ ሆይ እንዴት ታላቅ ነህ! ከዙፋኔ ስር በእውነት በመንፈስ ልስገድልህ ጌታ ኢየሱስ ሆይ እንዴት ታላቅ ነህ! ከዙፋኔ ስር በእውነት በመንፈስ ልስገድልህ። ከሰው ልጆች ይልቅ ያማረ ውበት የጸጋ ቃል ሁሌ ያፈሳል ከንፈር አይኖቼ አይተው ፈዘዙ በክብርህ አይኖቼ አይተው ፈዘዙ በክብርህ። ማን ሊመስል ኧረ ማን ሊያክል ማን ሊመስል ኧረ ማን ሊያክል? አንተ እኮ ከአማልክት ትለያለህ፣ አንተ እኮ ከአማልክት ትለያለህ። ውዴ ከአእላፋት ትበልጣለህ፣ ውዴ ከአእላፋት ትበልጣለህ። ማን ሊመስል ኧረ ማን ሊያክል ማን ሊመስል ኧረ ማን ሊያክል? አንተ እኮ ከአማልክት ትለያለህ፣ አንተ እኮ ከአማልክት ትለያለህ። ውዴ ከአእላፋት ትበልጣለህ፣ ውዴ ከአእላፋት ትበልጣለህ። ኢየሱስ ፊትህ እንደ ፀሐይ በኃይል ያበራል፣ እንደ ብዙ ውሆች ድምፅህም ያስፈራል። በግርማ ተገርሜ ቀረሆኝ ተደምሜ፣ በግርማ ተገርሜ ቀረሆኝ ተደምሜ። ማን ሊመስል ኧረ ማን ሊያክል ማን ሊመስል ኧረ ማን ሊያክል? አንተ እኮ ከአማልክት ትለያለህ፣ አንተ እኮ ከአማልክት ትለያለህ። ውዴ ከአእላፋት ትበልጣለህ፣ ውዴ ከአእላፋት ትበልጣለህ። ማን ሊመስል ኧረ ማን ሊያክል ማን ሊመስል ኧረ ማን ሊያክል? አንተ እኮ ከአማልክት ትለያለህ፣ አንተ እኮ ከአማልክት ትለያለህ፣ ውዴ ከአእላፋት ትበልጣለህ፣ ውዴ ከአእላፋት ትበልጣለህ። ሃሌሉያ፣ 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 ሃሌሉያ። ወድሃለው፣ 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 ወድሃለው። ወድሃለው፣ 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 ወድሃለው። ሃሌሉያ።
እሺ ተመልካቾቻችን፣ እንግዲህ የመጀመሪያውን አምልኳችን ከዘማሪ ሳሚ ጋር ያደረግነውን የተከታተላችሁትን ይመስል ነበረ። አሁን ደግሞ አጭር ቆይታ ይኖረናል። በድጋሚ አብራችሁን እንድትሆኑ ጋብዛችኋለሁ። መልካም ጊዜ። ሳሚዬ እንኳን ደህና መጣ።
እንኳን ደህና ቆየኝ።
በጣም በጣም ደስ ብሎኛል። አገልግሎትህን ለመካፈል እንዲሁም ደግሞ ለማየት በጣም እናፍቅ ነበር እና በጣም ደስ ብሎኛል ዛሬ ስላገኘሁህ።
Thank you በጣም፣ እኔም እንግዳ አድርገህ ስለጋበዝከኝ አመሰግናለሁ።
እሺ ሳሚ፣ እስቲ እንደው ለመግቢያ እንዲሆነን ወደ ዝማሬ አገልግሎትና አገልግሎት ስትጀምር እንዴት ነው የጀመርከው?
በጣም ልጅ ነበርኩ። I think 12 ዓመት ይመስለኛል መጀመሪያ መዝሙር የጻፍኩት እና በልጅነት ነው ወደ አገልግሎት የመጣሁት። ያው በክርስቲያን ቤተሰብ ስታድግ የምታያቸው choir ኦች አሉ፣ solo ዘማሪዎች አሉ የምትሰማቸው እና እነሱን መሆን ትፈልጋለህ። እና ወደ አገልግሎት ስመጣ ያው ሙሉ ወንጌል፣ ጎተራ ሙሉ ወንጌል ነው ያደግኩት እና እዛ choir ነበር ተፈትኜ ገብቼ በዛ በዛ እያልኩ ነው። እዛ choir ውስጥ ደግሞ ረጅም ጊዜ አገለገልኩና አምልኮ መምራት ጀመርኩ። ከዛ solo መስጠት ጀመሩ። በዛ በዛ እያልኩ ነው።
ደስ ይላል። አሪፍ ነው። እንደው ምናልባት ከዝማሬ ጋር ሲያያዝ ዝማሬ ጸጋህ እንደሆነ ወይም ደግሞ በዝማሬ መጠራትህን እንዴት አወቅ?
እኔ እሱን ሀሳብ በምን ገልጸዋለሁ መሰለህ? እልልታ የሚለው መዝሙሬ ትዝ ይልሃል አይደል? እና መሬትን ፈንቅሎ ውሃ እንደሚወጣ፣ ውሃ መሬት ውስጥ ነው ያለው እና ውስጥ ይሄዳል። ከዛ በኋላ የሆነ መውጫ ሲያገኝ ስለሞላ ነው የሚወጣው። እና እኔ ያው በጣም ቅንዓቱ ነበረኝ፣ በጣም እፈልግ ነበር ማገልገል እና ውስጤ እንዳልኩ መጀመሪያ መዝሙሮቹን የመጡት ማምለክ ወዳለሁኝ። ጊታር ብችል ባልችል፣ chord ብችል ባልችል፣ በቃ ዝም ብዬ ቀጠቅጣለሁ፣ ዘምራለሁ። እና ያ ፍላጎት ያ መሻት በውስጤ እንዳልኩ እግዚአብሔር የሰጠኝንም ጸጋ ሳላስበው ነው በቃ ከውስጤ መዝሙር ሆኖ የወጣውና በእንደዛ አይነት መንገድ ነው ያወቅኩት።
በጣም ደስ የሚል አገላለጽ። እንደው ምናልባት በልጅነትም ጊዜ ሊሆን ይችላል፣ እስካሁን ባለህበት የአገልግሎት ህይወት ውስጥ እንደው በጣም inspire ያደረገህና በአገልግሎት ዘመንህ ይህ እንደዚህ ተጽዕኖ አሳድሮብኛል የምትለው ማን ነው?
ስጀምር ብዙ ጊዜ ተናግሬዋለሁ። አገልግሎት ስጀምር ተስፋዬ ጫላን መሆን በጣም ነበር የምመኘው፣ የምፈልገው። ድምፄን ሁሉ እንደሱ ጎርነን አድርጌ ለማለት ለመዘመር ምኞት ነበረኝ። ለረጅም ጊዜ የተስፋዬ ጫላ ይመስል ነበር አገልግሎት ጅማሬዎቼ። እና እሱ አለ። በጊዜው የሙሉ ወንጌል C choir እነ ሄኖክ አባይ፣ ፓስተር መስፍን ማሞ፣ በነዛ ጊዜያቶች የምሰማቸው ገና ሀ ብዬ የምሰማቸው መዝሙሮች የማያቸው ቅርብ የሆነው እነሱ ነበሩና በእነሱ በጣም ብዙ ተጽዕኖ በህይወት ያሳድረውብኛል።
Wow፣ በጣም አሪፍ ነው። እንደው ቅድም ስትል 12 ዓመት ነበር የመጀመሪያ መዝሙር የራስን ስጽፍ ነው ያልከኝ።
ያ የመጀመሪያ challenge መዝሙሩን
እስቲ እንደ challenge ታስታውሰዋለህ? አዎ። እንዴት ረሳዋለህ?
እንዴት? አዎ፣ እንዴት?
እስቲ እንደው ትንሽ ብቻ አዝማቿን በልልን።
እሺ፣ የሚገርም ስለ ምጽአት ነበር የዘመርኩት በ12 ዓመቴ። የኢየሱስን መምጣት ነበር የዘመርኩት። እንትን ነው እኮ ጊዜው ነው እምልህ፣ ቅድም የሞላው ነው የሚወጣው ብዬሃለሁ።
በጣም ደስ yeah
እና በጊዜው በቃ የሚጮኸው የሚለቀሰው ኢየሱስ በቃ የሚጸለየው ማራናታ ነው።
thank you.
በቃ ና እና ከዚህ ምድር ህይወት ገላግለን፣ በቃ አዲሲቱን ኢየሩሳሌም ማየት እንፈልገን እናፍቃለን ነው። እና so መልእክት ነገር ይመስለኛል። እውነቱን አውቀን ነጭ ልብስ ለብሰን እንጠብቀው በእምነት እንኖራለን የዘላለም ሕይወት። እውነቱን አውቀን ነጭ ልብስ ለብሰን እንጠብቀው በእምነት እንኖራለን የዘላለም ሕይወት የሚል ነበር።
በጣም የሚገርም ነው። ይሄ አንድ የ12 ዓመት ልጅ ሁለት ስለ ምጽአት እንዳልከው ነው። በቃ ያኔ በነበረው ጊዜ የተሞላ
ጸጋ እንደዛ ነው። By the way ነፃ ስጦታ አይደለ?
ያው ነፃ yeah
እግዚአብሔር ለክቶህ ልክ እንደ ልብስ okay በአንተ ይሄ መጠንህ ይሄ ነው ብሎ አይደለም እግዚአብሔር የሚሰጠው፣ ነፃ ስጦታ ነው። ስጦታው ደግሞ ሰጪውን ያክላል፣ እግዚአብሔርን ያክላል። እና ያኔ ምናልባት እንዳልከው ልጅ በሆንም ግን እግዚአብሔር የሰጠኝ ለልጅ የሚሆን ጸጋ አይደለም።
እውነት ነው። ይሄ እውነት ነው፣ እውነት ነው። ዝማሬ ለሰማ ደግሞ ይሄ በጣም ምስክር መሆን ይችላል።
እውነት ነው፣ ያጸነዋል አይደል?
አዎ በጣም ደስ ይላል። እንደው ከአገልግሎት ጋር በተያያዘ አሁን መልህቅ የሚለው አራተኛ አልበምክ ነው።
ልክ ነው።
እስቲ በዚህ የአገልግሎት መንገድ ላይ ምን አየህ? በዝማሬ አገልግሎት ላይ ምን አይነት challenge ኦች ገጠሙክ? እንደው አሁን ምናልባት እኛን የሚመለከቱ ብዙ ወጣቶች አሉ፣ እንዳንተ ረጅም ርቀት ማገልገል የሚፈልጉ አሉ፣ እግዚአብሔር ጸጋውን የሰጣቸው ማለት ነው። እና እንደው ምን ይመስላል እስቲ የዝማሬ አካሄድህ?
ጎዳናው በጣም ሩቅ ነው ለእኔ፣ በጣም ረጅም እንዳልኩህ አሁን 41 ዓመት ለመያዝ ጥቂት ወራት ቀርተውኛል።
እስቲ ጌታ
ምነው አላየሁም ልትለኝ ነው እንዴ? 40 ዓመቴን አክብሬ sky diving ሳረግ ከአውሮፕላን ስዘል አላየህም ማለት ነው?
አላየሁም በእውነት 41።
እውነት እውነት። Okay እንግዲህ አስቁሜም ቢሆን አሳያለሁ ስንጨርስ።
Wow። እሺ
አዎ ነሐሴ ሲመጣ አሁን 41 ዓመት ይሆነኛል እና 12 ዓመቴ ላይ ጀመርኩ ካልኩኝ እንግዲህ ሂሳቡን መስራት ነው እና ረጅም ነው ጎዳናው ልልህ እኮ ነው።
wow I know በጣም thank you. Wow yeah
እና የመጀመሪያዎቹ አካባቢዎች በጣም challenge ኦች የነበሩት እኔ ጸጋዬ እንደ ልጅነቴ አይደለም። እንደውም አንዳንድ ሰዎች ትዝ ይሉኛል፣ ልክ እስክዘምር በጣም ብዙ challenge ነበር። ማይኳን እስኪይዝ ድረስ በጣም challenge ነው።
okay
ደውለው በሆነ በሆነ የተሰማ አንድ ሁለት ሶስት ቸርቾች አገለገልኩ እንደዚህ እና በተለይ ከሙሉ ወንጌል ውጭ ያሉ ቸርቾች ሳገለግል ደውለው ነው አስይዘውኝ ነው የሚሄደው። ያኔ በቤት ስልክ ነው የምንጠራ፣
Okay የሚደወላችሁ የምትጠሩት እሺ
ከጎረቤት ትጠራለህ ስልክ ተብለህ አገልግሎት ነው እና ስደርስ ጊዜው ሲሄድ አንተን እኮ አይደለም የጠራሁኝ ሳሙኤል ተስፋ ሚካኤልን ነው። ስሜን ረዘም በማድረግ እድሜንም ሰውነቴንም ረዘም እንደዛ ነው የሚጠብቁት እና እሷ የመጀመሪያዎቹ ጊዜያት እሱ challenge ነበረኝ።
በዛው ልክ ይጠብቃሉ።
ልክ በቃ ግን እድሉን ሰጥተውኝ ደግሞ ስዘምር ደግሞ እንዴ አዎ ጸጋህና በአንተ ላይ ያለው ቅባት ግን በቃ ከእድሜና ከቁመት በላይ ነው በብዛት እባል ነበረ እና የመጀመሪያዎቹ ጊዜያት እነሱ ነበሩ challenge ኦች።
Grace ኡን ሲያዩ ደግሞ እውነት ነው።
በባስ እየተጋፋ ትሄዳለህ፣ የትራንስፖርት የለህም፣ በጣም ረጅም መንገድ ሄደህ የሚሰጥህ 5 ብር ነው 10 ብር ነው እና እሷንም እንደምንም አድርገህ አብቃቅተህ አለ አይደለ በእግርም የተወሰነውን ሄደህ እንግዲህ እንደ challenge ግን በቃ ደስ የሚል challenge ነበረ።
Yeah እውነት ነው። Yeah እውነት ነው።
ያበረታሃል፣ more እንድታገለግል ያደርግሃል እና የመጀመሪያዎቹ ጊዜያቶች እነሱ ነበሩ። በኋላ by the way መታወቅም በራሱ challenge ነው። እውቅና ማግኘትም በቃ ከወጣትነት ጋር ውስጥ በቃ አንተ እኮ somebody ነህ ይልሃል እና እሱን challenge ማሸነፍ በራሱ በጣም ሌላ challenge ነው። እና በጣም እንደው ውስጥህን በእግዚአብሔር ቃልና እግዚአብሔር ባንተ ላይ ባለው ጸጋ ማሸነፍ ካልቻልክ በስተቀረ፣ በመንፈስ ቅዱስ እርዳታ ማሸነፍ ካልቻልክ በስተቀር መታወቅ በራሱ፣ ብዙ ሰው ያውቀኛል ብሎ ማሰብ በራሱ challenge ነው እና ከሰው የተለየህ መስሎ ይታያሃል። I'm somebody እንድትል ያደርግሃል እና ግን ከጸጋው ውጪ ምንም ነን። እሷ ደግሞ ጥሩ ማስተንፈሻ ናት። ልክ የተነፋውን ፊኛ በመርፌ ጠቅ እንደምታደርገው በቃ ከጸጋ ውጪ ምንም ነኝ እንድትል ያደርግሃል እና እሱ መታወቅም በራሱ አንዱ challenge ነው።
ሌላ challenge ነው።
ስቱዲዮ ስትጀምር ስቱዲዮ ለማሰሪያ ገንዘብ ማግኘት ከባድ ነው በ life ውስጥ እና ያው የሚበላ የሚጠጣም አጥቼ የኖርኩባቸው ጊዜያቶች ነበሩ።
Wow፣ በጣም የሚገርም ነው።
ብዙ ነው ቻሌንጁ።
አሪፍ ነው። ስለዚህ ያው ዝማሬ ወይም አገልግሎት ፊት ለፊት ከሚታየው ከመዘመር ወጥቶ እንትን ከማለት አልበም ከመስራትም ጀርባ እንዲህ አይነት መንገዶች አሉ ማለት ነው።
እጅግ በጣም።
እስቲ የዝማሬን አገልግሎትስ ለማጠንከር ይረዳሉ ብለህ የምታስባቸው ነገሮች ምን ምን አሉ?
የዝማሬ አገልግሎት በተለይ አሁን በዚህ ጊዜ እግዚአብሔር ይመስገን በጣም ሰፊ እድሎች አሉ።
አዎ እውነት ነው።
በጣም በቤተ ክርስቲያን ውስጥ የሚያስተምሩ ወጣቶች አሉ። ዝማሬን እንደ ይሄንን አገልግሎት እንደ ትምህርት ቤቶች አሉ።
Yeah፣ አሁን አዎ በጣም።
በጣም ብዙ ነው። ግን እዛም ደግሞ ከመድረሳችን በፊት በግላችን አንደኛ ከእግዚአብሔር ቃል ጋር ያለን ግንኙነት፣ እግዚአብሔርን የምናውቅበት መንገድ፣ እግዚአብሔርን በምንድን ነው የምናውቀው? ምክንያቱም የምናውቀው ነው ለሰው የምንነግረው እና እግዚአብሔርን የማወቂያችን መንገድ ቃሉ መሆን አለበት እና እንደ ቃሉ ስናውቀው እንደ ቃሉ እንዘምራለን።
እውነት ነው።
እና ሰው ይሄ የዝማሬ አገልግሎት እንዲጎለብት ወይም ደግሞ እንዲሰፋ ወይም target ኡን እንዲመታ I think በጸሎት በእግዚአብሔር ቃል ራስን ማጉልበት በጣም የሚጠይቅ ይመስለኛል። ምክንያቱም talent ብቻ አይደለም፣ የጉሮሮ ስራ ብቻ አይደለም፣ ሁሉ መንፈስህን፣ ስጋህን፣ ነፍስህን ሁሉ ነገርህን የሚጠይቅ ስራ ስለሆነ ማለት ነው።
እውነት ነው። እውነት ነው። Yeah, thank you። በቃ like ይሄ እንዴት ነው እንዲነሳ የምፈልገውን issue በደንብ ነው የመለስክልኝ። እንደው ስለ ቁጥር 4 አልበም እናወራለን በደንብ።
እሺ።
ኮንሰርትን እስቲ እንደው በአንተ አገላለጽ እንዴት ትገልጸዋለህ?
እግዚአብሔር ታላቅ ሆኗል ብዬ ገልጸዋለሁ።
Wow፣ በጣም ደስ ይላል። እኔ እውነት ነው፣ ጥሪውም እንደዛ ነው የሚለው።
አላማዬም ግቤም እሱ ስለነበረ። ልክ ነው።
Yeah፣ ኑና እግዚአብሔርን ከኔ ጋር ታላቅ አድርጉት ነው።
ታላቅ።
በጣም ደስ ይላል። እኔ እንደው ምናልባት አንተንም እንደምጠራ የደወልኩልህ ጊዜ ላይ እንደው አንዳንድ ሰዎችንም ለማግኘት እንዲህ ለመጠየቅ ኮንሰርቱ ላይም ነበርኩኝና ከክፍለ ሀገር በጣም ብዙ ሰዎች መጥተዋል አብረው ሊያመልኩ፣ በጣም በቃ ጸጋህን ለመካፈል የፈለጉ ሰዎች ከዝዋይ፣ ከአዋሳ፣ ከዚህም ከናዝሬት፣ ከደብረ ዘይት በጣም ብዙ ሰዎች እና እኔ በጣም በቃ እውነት በጣም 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 የተደሰትኩበት ፕሮግራም ነበረ። በጣም እግዚአብሔር ረድቶሃል።
እግዚአብሔር ይመስገን። አሜን።
ብዙ ሰዎች እንደውም ቅድም ስለ ጄሪ እየነገርኩህ አልነበር? እኔና እሷ እየመጣን እንዴት ነው ዝናብ ሊዘንብ ነው ምናምን እያለን እያሰብን ነበረ።
ልክ ነህ፣ ልክ ነህ፣ ልክ ነህ።
ሳሚ እንደውም የዛን ስለ ኮንሰርቱ ብቻ ሳይሆን ሙሉ ክረምቱን አወጣ እያለን ነበር እና በጣም በቃ በብዙ አቅጣጫ እግዚአብሔር ረድቶሃል።
አሜን።
እንዴት ነበር እስቲ ኮንሰርቱ፣ የዝናቡ ሁኔታ ያለው የአምልኮ ምሽቱ እንዴት ነበር እስቲ ንገረን።
ቅድም እንዳልከው ነው ማለት ወቅቱ የዝናብ ወቅት ነው።
Yeah፣
ወቅት ብቻ ሳይሆን ከሱ በፊት የነበረው ሳምንቱም ሙሉ ጎርፍ፣ አዎ ጎርፍ፣ እንደውም እኔ አልሰማሁም፣ ሰው ነግሮኛል።
ዝናብ ነበረ።
በጎርፍ የተወሰደ የሞተ ሕፃን አለ ሁሉ ሰምቻለሁ።
አዎ
እና ይህንን ዜና እየተሰማ ድግስ መደገስ outdoor ላይ በጣም ከባድ ነው።
እውነት ነው።
ግን እኔ አንድ ነገር ነበር የምላቸው አብሮኝ ለሚያገለግሉ ሰዎች፣ ጥናትንም ስናጠና እኛ ዓላማችን ምንድን ነው? እግዚአብሔርን ታላቅ ማድረግ ነው።
ታላቅ ማድረግ።
Okay፣ እግዚአብሔር ደግሞ ታላቅ መሆንን ይወዳል እላቸዋለሁ። እና ስለሚወድ ዝናቡን ይከለክለዋል፣ ቆንጆ አየር ይሰጠናል። ይፈልገዋል እሱም መከበርን፣ መወደስን፣ መመለክን። ግን በመጽሐፍ ቅዱሳችን ውስጥ ደግሞ ባያድንንም እንኳን የሚል ቃል ደግሞ ከአባቶቻችን ተምረናል።
እውነት ነው።
ስለዚህ ቢያዘንበውም እንኳን በዝናብ ውስጥ ታላቅ አርጉኝ ብሎኛል ብዬ እኔ በቃ ወጥቼ እግዚአብሔርን ታላቅ እንደማደርገው እርግጠኛ ነበርኩኝ።
Wow፣
ምክንያቱም መዘመራችን እግዚአብሔርን ታላቅ ማድረጋችን ዝናብም ጎርፍም ማለት ህይወት እኮ ነው፣ አምልኮ አይደለ?
እውነት ነው።
በህይወት ውስጥ በህይወታችን ውስጥ ብቻችንን ቁጭ ስንል በቃ በህይወቴ ላይ ይሄ መከራ እየዘነበብኝ ነው፣ ስለዚህ አልዘምርም አንልም። መዘመር አለብን። ምናልባት መዘመራችን ባያድንንም እንኳን ብለው አምነው መግባታቸው የእሳቱን ኃይል እንዳጠፋው ልክ እንደዛ የዝናቡን ኃይል ሊያጠፋው ይችል ይሆናል እና በዛ እምነት ነው እና የገባንበት።
Wow፣
እግዚአብሔር በጣም መልካም አደረገልን።
በጣም
Temperature ኡን በጣም እንደዚህ እያስተካከለ ያመሸልን ነው የሚመስለኝ እኔ እግዚአብሔር እና
yeah፣ በጣም በጣም በእውነት አዎ።
እግዚአብሔር ይመስገን ስለ ሁሉም። እና የሚገርምህ እሁድ ቀን ምንም social media ላይ ምንም post አላረኩም። ካለፈ በኋላ ኮንሰርቱ በጣም ተደንቄያለሁ፣ በጣም እግዚአብሔርን አመስግኛለሁ። ድካሜ ሁሉ አልተሰማኝም የሚገርምህ። እና ግን ቃላት አጣሁ። ምን ብዬ ሰውን ላመስግን፣ እግዚአብሔርንስ ምን ብዬ ላመስግን? ምክንያቱም ሰውም በብዙ ዋጋ መክፈል ነው የመጣው እንዳልከውም ከክፍለ ሀገር ከሳውላ ድረስ የመጣው ወንድማችን ታገል ትዝ ይልሃል፣ እዛ ላይ እንትን ብዬው ነበር እና 500 ምናምን ኪሎ ሜትር እግዚአብሔርን ታላቅ ለማድረግ ብሎ መምጣት በጣም እንትንን ዋጋ መክፈልን ይጠይቃል። እና
እውነት ነው።
በዚህ ሁሉ ግን በቃ የእግዚአብሔርን መገኘት እኔ በጣም sense አድርጌያለሁ። ሰውም እንዳልከው አንተም ተባርኬያለሁ ብለሃል እንግዲህ እና እግዚአብሔር ይመስገን።
በጣም ደስ ይላል። በጣም የሚገርም ነው። እንደው ምናልባት ከአልበሙ ጋር በተያያዘ አንዳንድ ጥያቄዎች ላንሳልህ እና ምን ያህል ጊዜ ፈጀብክ?
እሺ፣ አልበሙ I think በአጠቃላይ 3 ወር መሰለኝ የፈጀው።
በእውነት?
አዎ፣ 3 ወር ስልህ ደግሞ even የመዝሙር መቀበያዎቹ ጊዜያትንም ጨምሮ ማለት ነው።
Wow።
I think በሌላ ሚዲያ ላይ የተናገርኩት ይመስለኛል። ከ16ቱ መዝሙሮች 14ቱ በአንድ ወር አንድ ወር ተኩል ውስጥ ነው የተቀበልኳቸው እና በጣም ከባድ ነበር። በጣም intensive የሆነ moment ነበር ለእኔ። ቀንና ሌሊት፣ ቀን እሰራለሁ የራሴን ስራ፣ ማታ ሌሊት ሌሊት ነበረ መዝሙሮቹን የምዘጋጀው፣ የምጽፋቸው፣ ከጌታ የምቀበላቸው እና እነሱን ጨምሮ የሙዚቃ ምን ምን ሲሰራ አጠቃላይ ወደ 3 ወር ጊዜ ነው የፈጀብን።
Yeah፣ በጣም የሚገርም ነው። ማን ማን ተሳተፈ ሙዚቃው ላይ?
ወደ 30 ምናምን ሙዚቀኞች ናቸው የተሳተፉት፣ የሙዚቃ አገልጋዮች ማለት።
Yeah፣ ወደ 30
አዎ፣ ማለት ብዙ live instrument ኦች አሉ።
instrument ኦች ነው የተጠቀምከው።
አዎ፣ በጣም ብዙ ብዙ ጊታሪስቶች፣ drummer ኦች፣ የትንፋሽ መሳሪያ ተጫዋቾች ብዙ ነው የተሳተፉበት።
Yeah፣
Compose በማድረግ ግን በዋንነት ደረጃ ወንድሜ ያቤጽ ይመር ዋይቢ ዳላስ ነው የሚኖረው። እሱ እግዚአብሔር ለእኔ በተለይ ለዚህ አልበም ስጦታ አድርጎ የሰጠኝ ወንድሜ ነው። በሱ ጉልበት ነው መዝሙር አልበሙ የወጣውና እነ ዳዊት ጌታቸው ተጫውተዋል። ሮቢ ደስታሁን፣ በጣም ብዙ እንዳልኩ compose አድራጊዎች
ስለዚህ የ30 የምናምን ሰው ውጤት ነው።
ውጤት ነው። አዎ፣ የነሱ ድካም ፍሬ ነው።
Wow፣ yeah፣ በጣም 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 ደስ ይላል። እንደው ከአልበምህ በጣም favorite የምትለው መዝሙር የትኛው ነው?
ከመልህቄ ማለት ነው።
Yeah፣ ከመልሕቅ አልበም።
እንዳልኩ ብዙዎቹን ከእናንተ እኩል ነው ያጣጣምኳቸው ብል እንትን ማጋነን አይሆንብኝም። ምክንያቱም more መቀበሉ መስራቱ ላይ ነው የነበርኩትና ከዛ ግን ያው ፍሬውን እንደሚበላ ገበሬ ደግሞ ቁጭ ብዬ አጣጥሜያቸዋለሁ።
Yeah፣
በጣም ተባርኬባቸዋለሁ፣ ተጽናንቼባቸዋለሁ። መልህቄ፣ እድለኛ፣ እንደው ምረጥ ብባል እነሱን እርግጠኛ ነኝ፣ አትጠገብም፣ በጣም ልዩ ስፍራ አላቸው ለራሴ።
okay።
I think እንደው ከህይወቴ ጋር blend በማድረግ የዘመርኳቸው ይመስሉኛል እና በተለይ እርግጠኛ የሚለው በኮቪድ እሱን ብዙ ነገር አስጥሎናል። ኮቪድ የምንወዳቸው ወዳጆቻችንን፣ አለን የምንለው ሀብት ማለት እና በዛ ሁሉ ውስጥ ብዙ ነገር አጥተን በቃ ያላጣሁት እርግጠኛ የሆንኩት ግን መንፈስ ቅዱስ ነው። እና እነሱ መዝሙሮች I think
በጣም ይህንንም I think ኮንሰርቱ ላይም ስትናገረው ነበር አይደል?
ልክ ነው፣ ልክ ነው፣
ይሄን ስትዘምረው ስትናገር እሰማለሁ። በጣም ደስ ይላል። ከአልበሙ ጋር ግን በተያያዘ አንድ ለየት ያለ ነገር አለ። አልበሙን ከዚህ በፊት ዩቲዩብ ላይም የተለቀቀውን አጭር ቪዲዮ አይቻለሁ እና ለህዝብ አይሸጥም ይህ አልበም አደራ የሚሸጥ አይደለም ደግመህ ደጋግመህ ስትናገር ሰምቻለሁ እና እሱ ምንድን ነው?
ልክ ነው።
ከዛ በተረፈም ደግሞ ምናልባት ሌሎችም ተመልካቾች ክፍለ ሀገር ያሉም እንዴት ማግኘት ይችላሉ የሚለውንም እስቲ በደንብ ንገረን።
Okay። አዎ፣ እሱ በነገራችን ላይ ብዙ ሰዎች ደግፈውታልም ወደውታልም። አንዳንዶች ደግሞ ባይሆን ለምሳሌ ለቤተ ክርስቲያን ስጦታ ቢሰጥ፣ ህንፃ ማሰሪያ ቢሆን፣ ለልጆች እንደዚህ ቢሆን ማለት ባለፉት የአገልግሎት ዘመኖቼ ያደረኳቸው የሄድኩባቸው አካሄዶች ናቸው። ለቤተ ክርስቲያንም ሰጥቻለሁ፣ ለታዳጊ ህፃናትም የሚውል ሰጥቻለሁ፣ ለራሴም የዋለ አውያለሁ ራሴ ላይም። ግን ይሄኛውን motive ኤ ሌላ አይደለም። እውነት ለመናገር በጣም ገንዘብ ስላለኝ በጣም ሀብታም ስለሆንኩም አንዳንዶቹ ስላሉኝ ነው። በጣም እንደዛም ሆኜ አያስፈልገኝም በሚልም motive አይደለም። በጣም ያስፈልገኛል ገንዘብ፣ ግን እኔ አሁን ከሚሰበሰበው ገንዘብ ይልቅ የመዝሙሩ እንዲገደብ አልፈለኩም። ምክንያቱም theme ኡ እግዚአብሔርን ከኔ ጋር ታላቅ አድርጉት ነው እና ስለ እግዚአብሔር ብቻ የሚያወሩ ዝማሬዎች የሰውን ሕይወት፣ ቤተሰብ፣ ቤትን፣ ቤተ ክርስቲያንን፣ ምድሪቱን እንዲከድኑ ተመኘው ፈለግኩ። ይህንን ምኞቴን ደግሞ ሊያሟላልኝ የሚችለው ብቸኛ መንገድ በነፃ መልቀቅ ነው እና ብዙ ዋጋ ተከፍሎበታል። እኛም ከራሳችን ወዳጆቻችንም church ም support አድርጋኝ ነው የቆምኩት። ግን በዚህ ሁሉ ነፃ ሆኖ ሰው ሁሉ እግዚአብሔርን ታላቅ እንዲያደርግ፣ ሌላ ነገር ታላቅ እንዳያደርግ፣ focus ኡ እግዚአብሔር ላይ ብቻ እንዲሆን በሚል ነው ነፃ የሆነው።
በጣም ደስ ይላል። ምናልባት የሚያገኙበትን platform ኦችም።
Okay፣ አልባስትሮስ Ministries የቴሌግራም ቻናላችን ላይ እዛ ላይ ማግኘት ይችላሉ።
Okay፣
Of course YouTube ሳሙኤል ተስፋ ሚካኤል የሚለው YouTube channel አለ።
official
Yeah፣ በፌስቡክም በኢሜይልም ለሚጽፉልን በ text ም እናደርጋለን፣ እንልካለን። ከዛም አልፎ እንደውም የተሰራጨበት ወቅት ላይ ትንሽ የአፕል ተጠቃሚዎች እንደውም ተቸግረው ነበር ቴሌግራም ላይ ገብተው እንደዚህና በእነሱ ደግሞ አዎ ብዙ ጉትጎታና ጥየቃ Apple Store ላይም አድርገነዋል።
okay፣ ለማውረድ። Okay፣
እዛ ላይ በነፃ እንዲሆን ማድረግ አልቻልኩኝም። ግን አሁንም ቢሆን Apple Store ሄዳችሁ ከምትገዙ በነፃ ባካችሁን ውሰዱ ነው ማስታወቂያው።
yeah፣ በጣም ደስ ይላል። አሪፍ ነው። አሪፍ ነገር ነው። አዲስም ነገር ነው። ይሄ በጣም ደስ ይላል። ያው አንተ እንዳልከው እንደ መልእክት ነው፣ እንዲገደብ ስላልፈለግ ማንም ሰው እግዚአብሔርን ከኔ ጋር ታላቅ ጥሪ ነው አይደለም።
ልክ ነው።
ስለዚህ ጥሪ ደግሞ ያው ብዙዎች እንዲሳተፉበት ስለፈለግ ነው። በጣም ደስ ይላል። ጥሩ ነው። አሪፍ ነገር ነው። በጣም ደስ ብሎኛል። እንደው በመጨረሻ ግን ከዝማሬ አገልግሎት በጣም የምትፈራው ነገር ይኖራል?
ከአገልግሎቱ ነው ወይስ አገልግሎቱ ይዞት ከሚመጣው?
ከዝማሬ አገልግሎት? አዎ።
እኔ አገልግሎቱ የምፈራው ነገር የለኝም። በጣም በጣም enjoy እያደረግኩት ደስ እያለኝ ነው የምዘምረው። በጣም ማለት በጣም ትልቅ መታደል ነው። የነገስታትን ንጉስ ፊት ቆመህ ስለሱ መናገር በጣም ትልቅ ነገር ነው እና የምፈራው ነገር የለኝም።
ማምለክ።
አገልግሎቱ ይዞት የሚመጣው ኮተት ግን አንዳንዴ ያስፈራኛል።
Thank
ቅድም እንዳልኩ ዝና ሲመጣ፣ መወደድ ሲመጣ፣ ገንዘብ ሲመጣ እነዚህ እነዚህ ነገሮችን ያው በእግዚአብሔር ቃል ራስን guard ማድረግ ካልቻልክ በስተቀረ በጣም ከባድ ናቸው። መጥተው ራስህን አንቀው ይጥሉሃል፣ ማነቆ ሆነው ይይዙሃል፣ ወጥመድ ሆነው ያስቀሩሃል እና ትዘምራለህ ግን የለህም፣ ሳታውቀው እዛ ውስጥ እንድትሆን ያደርጉሃል። እና እሱን ይዘውት የሚመጡት ነገሮችን ነው ያው የምፈራውም የምከላከለው።
Yeah፣ በጣም ደስ ይላል ሳሚ፣ thank you so much። ጥያቄዎችን በጣም በተገቢው ሁኔታ ነው የመለስክልኝ። እንደው ግን ከመለያየታችን በፊት እንደዚሁ በአገልግሎት ዙሪያ የገጠመ እንደው ማትረሳው ገጠመኝ ምናምን ይኖራል የምታጫውተን?
ያው ከልጅነቴ ጋር በተያያዘ አንድ ከተማ ላገለግል ሄጄ ከአዲስ አበባ ለመጀመሪያ ጊዜ ከአዲስ አበባ ውጭ የሄድኩበት ከተማ ነው እና ደብተር ይዣለሁ። ጥናት ነበር፣ እኛ ፈተና አካባቢ ነበር እና ያኔ እዛ ሄጄ አገልጋዩ ሳሚ ነኝ ብያቸው፣ already ሁለት ዘማሪዎች አሉ የታወቁ ካሴት ያላቸው፣ so ሳሚ ነኝ ብዬ ያው ራሴን ማስተዋወቅ ነበረብኝ። አንተ ይሄ ምንድን ነው አለኝ። ይሄ ደብተር ነው። ተማሪ ነህ? አባት አለህ አለኝ። አለኝ። አዎ። እና እንዴት ይልክሃል ወደዚህ? እንዳገለግል አስፈቅጄ ነው እኮ አስብ አባቴ እግር ስር ወድቄ በቃ ለምኜ ስንት ተማጽኜ ነው።
በስንት በቃ
እና የዛን ጊዜ በቃ ሊመልሱኝ ነበረ።
ከተማው ቅርብ ነበር የሄድክበት?
መተሐራ ነበረ እና ሊመልሱኝ ነበር። በንጋታው ይመለስ ተባለ። በቃ እግዚኦ ተብሎ ተለምኖ ሽማግሌዎች እንትን ብለው አንድ እድል ሰጡኝ እና አንድ መዝሙር ዘምሮ ይሂድ ተባልኩ።
ከመጣ አይቀር እንደው
ከመጣ አይቀር እንዳይሰማው ልጁም ስለሆነ እንዳይሰበር ብለው እግዚአብሔር ይባርካቸው ፈቀዱልኝ። አንድ መዝሙር ዘመርኩ። ግን በቃ የእግዚአብሔር መገኘት በኃይል ወረደ። ሶስተኛው ቀን መሄድ አለብኝ ግዴታ ብዬ ነው የመጣሁት።
Wow፣ በጣም የሚገርም ነው።
አይረሳኝም።
ደስ ይላል። እሺ ሳሚ፣ እንደው በመጨረሻ thank you ማለት የምትፈልገው ካለ፣ መጨረሻ ላይ ማለት የምትፈልገው ነገር ካለ እድሉን ልስጥ።
ያው በመጀመሪያ አንተንም ስለጋበዝከኝ በጣም thank you ልል እፈልጋለሁ። ማርሲል ቲቪ ዮኒዬን እና ዶዬን በጣም ወዳጆቼ ናቸው። ምንም አይነት ነገር በአገልግሎቴ ላይ ስፈልግ text ነው የማደርገው እና በጣም በሁሉ ነገራቸው ነው የሚያገለግሉኝ። በገንዘባቸው እግዚአብሔር የሰጣቸውን ነገር በሙሉ ለእኔ በራቸውን ከፍተው ስለሚያገለግሉ፣ ከኔ ጋር ministry ን support ስለሚያደርጉ በጣም thank you ማለት እፈልጋለሁ። በተረፈ የሚወደን የሚናፍቀን ሕዝብ አለ፣ የሚያከብረን ሕዝብ አለ ከእግዚአብሔር ጸጋ የተነሳና በተለይ በዚህ ኮንሰርት ላይ ብዙ challenge ኦችን አልፎ ሰው እንደመጣ አውቃለሁ እና ሁላችሁንም thank you ማለት እፈልጋለሁ። እግዚአብሔር ይባርካችሁ።
ሳሚ፣ የኔም በድጋሚ ጥሪዬን አክብረህ እንግዲህ ከብዙ ድካም በኋላ በዚህ ተገኝተህ እንደዚህ ቆንጆ ጊዜ እንድናሳልፍ ፈቃደኛ ሆነህ ስለመጣ እኔም በጣም ከልብ ያመሰግናለሁ።
Thank you በጣም።